የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ሁለተኛ መርሃ ግብሩን ዛሬ ምሽት 4 ሰዓት ላይ በዳሬ ሰላም ከዴሞክራቲክ ሪፐብሊክ ኮንጎ ጋር ያደርጋል። ዋሊያዎቹ በመጀመሪያው አፍሪካ ዋንጫ ማጣሪያ ጨዋታቸው ከታንዛኒያ ጋር ያለ ግብ አቻ መለያየታቸው ይታወሳል። አዲስ የሺዋስ ተጨማሪ አለው።
በሞሮኮ አዘጋጅነት ለሚካሄደው የ2025 የአፍሪካ ዋንጫ ለማለፍ የምድብ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን የምድቡን ሁለተኛ ጨዋታ ዛሬ ምሽት ያደርጋል። ቡድኑ በ35ኛው የአፍሪካ ዋንጫ ማጣሪያ በምድብ 8 ከዲሞክራቲክ ኮንጎ፣ ታንዛኒያና ጊኒ ጋር መደልደሉ ይታወቃል። ባሳለፍነው ሳምንት የምድቡን የመጀመሪያ ጨዋታ ከሜዳቸው ውጪ ከታንዛኒያ ጋር ያደረጉት ዋሊያዎቹ ዛሬም በተመሳሳይ ከሜዳቸው ውጪ ዲሞክራቲክ ኮንጎን ይገጥማሉ። በአሰልጣኝ ገብረመድህን ኃይሌ የሚመሩት ዋሊያዎቹ በታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ስቴዲየም ያደረጉትን ጨዋታ 0-0 የተለያዩ ሲሆን የመጀመሪያ ሶስት ነጥባቸውን ለማሳካት ወደ ሜዳ ይገባሉ ተብሎ ይጠበቃል። ተጋጣሚው ዲሞክራቲክ ኮንጎ በአንጻሩ ጊኒን 1-0 በማሸነፍ ጉዞውን ከወዲሁ አሳምሯል። 24 ብሔራዊ ቡድኖች በሚሳተፉበት የሞሮኮ የአፍሪካ ዋንጫ ለማለፍ ከባድ ፈተና የሚጠብቀው የኢትዮጵያ ብሔራዊ ቡድን ከታንዛኒያው ጨዋታ በፊት በአገር ቤት ለ15 ቀናት ዝግጅት ሲያደርግ ቢቆይም በጉዳትና በተጫዋቾች በአካል ብቃት መውረድ በተፈለገው ልክ ሲንቀሳቀስ አልታየም። ታንዛኒያን አሸንፎ ለዛሬው ጨዋታ የስነ ልቦና የበላይነት የሚይዝበትን እድል መጠቀም ያልቻለው ቡድኑ ጫና ፈጥሮ ከመጫወት አንጻር ከፍተኛ የሆነ ክፍተቶች ተስተውሎበታል። ቡድኑ በኳስ ቁጥጥሩ የተሻለ ቢመስልም በዳሬ ሰላም በነበረው የታንዛኒያ ጨዋታ የተቃራኒ ግብ ክልልን ሰብሮ ለመግባት ሲቸገር ታይቷል። ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተው የነበሩት አሰልጣኝ ገብረ መድህን ጨዋታው ጠንካራ እንደነበርና ለማሸነፍ ጥረቶችን ማድረጋቸውን ቢናገሩም ቡድኑ ግን የሚያስቆጭ የማግባት ሙከራ ሳያደርግ መደበኛውን ሰዓት አጠናቋል። ቡድኑ ከጉዳትና የአጨራረስ ክፍተቶች ጋር ሆኖ ሁለተኛ ጨዋታውን ዛሬ ምሽት ያደርጋል። ብሔራዊ ቡድኑ ዛሬ ከሚያደርገው ሁለተኛ የምድብ ጨዋታ አስቀድሞ የመጨረሻ ልምምዱን በቤንጃሚን ምካፓ ስቴዲየም አከናውኗል። ቅዳሜ በነበረው ልምምድ ሕመም አጋጥሞት የነበረው አማካዩ አብነት ደምሴና ከታንዛኒያ ጋር በነበረው ጨዋታ ጉዳት ያጋጠመው አጥቂው ወገኔ ገዛኸኝ ትላንት ልምምድ መስራታቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ጉዳት ያስተናገዱ ተጫዋቾች ምሽት 4 ሰዓት በሚጀምረው ጨዋታ መሰለፋቸው አጠራጣሪ መሆኑም ነው የተገለጸው። በፈረንሳይ አሰልጣኝ ሴባስቲያን ዴሳብሬ የምትመራው ዲሞክራቲክ ኮንጎ እንግሊዝን ጨምሮ በተለያዩ የአውሮፓ ክለቦች የሚጫወቱ ተጫዋቾችን ይዛ ኢትዮጵያን የምትገጥም ይሆናል። አሰልጣኝ ገብረመድህን ኃይሌ ብሔራዊ ቡድኑን ከተረከቡ አንድ ዓመት ሊሆናቸው ወራት ብቻ የቀሩ ሲሆን ካደረጓቸው ሰባት ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። በአራቱ አቻ ሲለያዩ በሁለቱ ተሸንፏል። ስምንተኛ ጨዋታቸውን የሚያደርጉት አሰልጣኙ ከዲሞክራቲክ ኮንጎ ወሳኝ ሶስት ነጥብ ይዘው ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። ከ2016ቱ የቻን አፍሪካ ዋንጫ በኋላ ዳግም የሚገናኙት ሁለቱ ሀገራት ዛሬ ለሰባተኛ ጊዜ ይገናኛሉ። ባለፉት ስድስት የእርስ በርስ ግንኙነት አቦ ሸማኔዎቹ አራቱን ሲያሸንፉ ዋሊያዎቹ አንዱን ድል አድርገዋል። በቀሪው አቻ ተለያይተዋል። ምሽት 4 ሰዓት የሚጀምረውን ጨዋታ ኢትዮጵያ በሜዳዋ ማድረግ የነበረባት ሲሆን በታንዛኒያ ለማድረግ ተገዳለች። የሁለቱን አገራት ጨዋታ አልጄሪያዊ ላሎ ቤንራሃም በዋና ዳኝነት ይመሩታል።
ተመልካቾች፣ ምሽት 4 ሰዓት ላይ የሚደረገውን የዴሞክራቲክ ሪፐብሊክ ኮንጎና የኢትዮጵያን ጨዋታ ሁለተኛ የአፍሪካ ዋንጫ ሁለተኛ የምድብ ማጣሪያ ጨዋታ የኢትዮጵያ ቴሌቪዥን በመዝናኛ ቻናሉ በቀጥታ ስርጭት ወደ እናንተ የሚያደርስ ይሆናል። እንድትከታተሉ እንጋብዛለን። ወደ አፍሪካ ዋንጫ ዜናዎቻችን እናልፋለን። በአፍሪካ ዋንጫ ማጣሪያ ዛሬ በተደረገ ጨዋታ ሴኔጋል ቡሩንዲን አሸንፋለች። በምድብ 12 የተደለደለችው ሴኔጋል ዛሬ ከሜዳዋ ውጭ ተጉዛ ነው ቡሩንዲን 1-0 ማሸነፍ የቻለችው። ለሴኔጋል ብቸኛዋን የማሸነፊያ ግብ እስማኤል አሳር በፍጹም ቅጣት ምት ማስቆጠር ችሏል። ሴኔጋል የመጀመሪያ የምድብ ጨዋታዋን ባሳለፍነው ሳምንት ከቡርኪና ፋሶ ጋር አድርጋ አንድ አቻ መለያየቷ የሚታወስ ሲሆን ዛሬ ማሸነፏን ተከትሎ የመጀመሪያ ድሏን አሳክታለች። ሌሴቶ ከሞሮኮ ምሽት 3 ሰዓት ላይ እንዲሁም አንጎላ ከሱዳን ደግሞ ምሽት 4 ሰዓት ላይ በአፍሪካ ዋንጫ ማጣሪያ ሁለተኛ የምድብ ጨዋታቸውን ምሽት የሚያደርጉ ይሆናል።